ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው።
እሺ፣ አንድ ክፍል እናነብና እንቀጥላለን። ዕብራውያን 2:14ን አንብበ።
እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ።
ይበቃ። እዚህ ጋር አንድ አስፈሪ ነገር አለ። ምንድነው እሱ? ሞት ይባላል። ሞት ይባላልና ሁሉም ይፈራዋል፣ ሁሉንም ያስፈራል። ግን የሚደንቀው ነገር ግን የሚፈራው ሞት የትኛው ነው ቢባል ግን ሰው ሁሉ አያውቅም። እና ሞት ምንድን ነው በሚል ነው የምንጫወተው። ሞት ምንድን ነው? ካስፈለገ ደግሞ ማን ነው ማለት እንችላለን። ግን ሞት ምንድን ነው? ሞት በአጭር ቃል ማለት ነው፣ ጥሬ ትርጉሙ መለየት ነው። ምን ማለት ነው? መለየት ነው። ከማን ከምን የሚለው የተለያየ ዝርዝር ሀሳብ አለው ማለት ነው። ግን ጥሬ ትርጉሙ መለየት፣ ከሚፈልጉት ከሚወዱት ሊሆን ይችላል። ግን ትርጉሙ መለየት ይሆናል። ሞት ሁለት ነው። ግን ሶስተኛ ሞት ያልሆነ ሞት የሚባል አለ። ሞት አይደለም ግን ሞት ተብሎ የሚጠራ ሞት አለ። እሱ ሶስተኛ ነው። ግን በስፋት የምናወራው ስለ እሱ ነው። ሶስተኛ ደረጃ ላይ ስላለው ነው። ሶስተኛ አይደለም፣ መሀል ላይ ነው የሚሆነው፣ ሁለተኛ ላይ ነው የሚሆነው። ግን ትክክለኛው ሞት ተብሎ የሚጠራው ሁለት ነው። ሁለት ሞት ነው ያለው። የመጀመሪያው ሞት በአዳም ወደ ዓለም የመጣ በሰው ዘር ላይ የነገሰው ሞት ነው። ይሄ አንደኛ ሞት ነው። ይሄ ሞት አዳም ከተፈጠረ በኋላ የሚኖረው በገነት ነው። አዳም ምንም መስራት አያስፈልገውም። ምንም ማድረግ አያስፈልገውም። ደስ የሚያሰኘውን እያየ መብላት የሚገባውንና የሚያስፈልገውን የሚጥመውንና የሚወደውን እየበላ ይኖርበት ዘንድ የሚገባ እድል ተፈጥሮለት ነበር። ነገር ግን በማይገባው ሰዓት ላይ ከዚያ ተለየ። ከዚያ ተለየ። ከዚያ በኋላ ከዚያ ከተባረከ ምድር ለሱ ከተወሰነለት ገነት ተብሎ ከሚጠራው ተለየ። እንደገናም አንዳንዴ የእግዚአብሔርን ድምፅ ከሚሰማበት ከገነት ተለየ። ያ ምንድነው? ለአዳም ሞት ይባላል። ምን አስከተለበት ነው የምንለው? አንደኛው አዳም ተባርኮ ነበር። ምድርን እንዲሞላ እንዲገዛ ተባርኮ ነበረ። ነገር ግን አሁን ምድር እንድትገዛው ተደረገ። ምድር እንድትገዛው ሆነ። አዳም አንዳች የሚያስፈራው ነገር አልነበረም። አሁን ግን እንኳን ሌላ የእግዚአብሔርን ድምፅ እንኳን የሚያስፈራው ፍጡር ሆነ። አዳም አንዳች የሚያሳፍረው ነገር አልነበረም። አሁን ግን በተፈጥሮ የሚያፍር ሆነ። በተፈጥሮ በራሱ በተፈጥሮ የሚያፍር ሆነ። እኔና እናንተ ከዚያ ወርሰን ነው ዛሬ 99 ልብስ የምንለብሰው አለ። እስቲ ቁጠሩ። አሁን አንድ ሰው የለበሰውን ልብስ ስንት ነው? የአዳም ልብስ ነው። ስንት ልብስ ለብሷል አሁን አንድ ሰው? እና ከዚያ የመጣ ነው። እና በራሱ ተፈጥሮ የሚያፍርበት እድል ገጠመው። ያ ቁጭ ብሎ ሊበላ የነበረው አዳም እንደገና የተገኘባትን ምድር አርሶ ጥሮ ግሮ እንዲበላ ተደረገ። ግን ምድር ፍሬዋን እንዳትሰጠው እሾክና አሜከላ እንድታበቅልበት ሆነ። በተረገመች ምድር መኖር ቀጠለ። ይሄ ሞት ነው።
ስለዚህ አዳም በበደሉና በአለመታዘዙ ምክንያት ማለት ነው ለእርሱ የተገባውን ነገር ሁሉ የማያገኝ ፍጡር ሆነ። ምን ሆነ? ሞተ። ከእግዚአብሔር ጋር ሊገናኝ የማይችል ፍጡር ሆነ። ምን ሆነ? ሞተ። ተለየ ማለት ነው። ይህ የመጀመሪያውና አንደኛው ሞት ነው። ይሄ አንደኛ ሞት ነው። ለዘሩ ሁሉ ነው። ግን ይሄ ለሱ ብቻ አይደለም፣ ለዘሩ ሁሉ ነው። ለዘሩ ሁሉ ነው። ከአዳም የተወለደ ሁሉ የዚህ ሞት ተካፋይ ነው። ነገር ግን ይሄ ሞት እድል አለው። ከዚህ ሞት የማምለጥ፣ ከዚህ ሞት የመዳን እድል አለ። ትልቁ ነገር ይሄ ነው። ከመጀመሪያው አዳም የምንሞተው ሞት ወይም በመጀመሪያው አዳም አማካኝነት የመጣው ያለመታዘዝ ሞት ማለት ነው። ከሱ የምንወጣበት መንገድ ወይም እድል አለ ማለት ነው። ሮሜ 5 ከ12 ጀምሮ እንደገናም እልፍ ብለን ቁጥር 17 እነዚያን እናያቸዋለን። ስለ አዳም ሞት ማለት ነው።
ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት።
በኃጢአት ደግሞ ምን?
ሞት።
ወደ የት ገባ?
ወደ ዓለም።
በዓለም ያለው ማን ነው? አዳም ነው። ዓለም የሚታወቀው በአዳም ነው። እንድታወቁት ዓለም ሲባል ከሰማችሁ ማን ማለት ነው? አዳም ማለታችን ነው። ያለ አዳም ዓለም ብሎ ቋንቋ የለም። ዓለም ከተባለ ማን አለ ማለት ነው? ማንን የማይፈልግ፣ ማንን የማይወድ፣ ከማን የራቀ፣ ይሄ ማለት ነው አዳም። ዓለም ማለት ዓለም ተብሎ ሲጠራ በዚያ ዓለም የሚኖረው አዳም ነው። የዚያ ዓለም ባለቤት አዳም ነው። ስለዚህ ኃጢአት ገባ፣ በኃጢአት ደግሞ ሞት ወደ ዓለም ምን አለ? ገባ። ከዚያ አስቀጥሎ በዘሮቹ ሁሉ ላይ ሲመጣ ታዩታላችሁ። እሺ።
እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ።
ግን ምን ስላደረጉ?
ኃጢአትን።
እነማን ኃጢአት ስላደረጉ? ምን አይነት ኃጢአት ስላደረጉ? በመወለዳቸው ብቻ፣ መወለዳቸው ብቻ ነው። ሂድ ቀጥል።
ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩ ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ።
አሁን ልብ በሉ። ኃጢአት መኖሩ አይታወቅም ነበር። እስከ መቼ ድረስ? እስከ ሙሴ ወይም ሕግ እስከሚመጣ ድረስ። ሕግ ምንድነው ስራው? ኃጢአትን መግለጥ ነው ወይም ኃጢአትን ማጋለጥ ነው። እና ኃጢአትን ያጋለጠው ማን ነው? ሕግ ሲመጣ ነው። ከሕግ በፊት ግን ኃጢአትን አይታወቅም። ባይታወቅም ግን ማን ነግሷል? በማን ምክንያት? በአዳም መተላለፍ ምክንያት ሞት ነግሷል በሰው ልጆች ሁሉ ላይ ማለት ነው። ስለዚህ ኃጢአት የመስራት ያለመስራት ውጤት አይደለም። ለዚህ ብሎ ነው የተፈጥሮ ውጤት ብለን እናወራ የነበረው። የተፈጥሮ ውጤት ነው እና በሁሉም ላይ ኃጢአት ማን ነው? ሞት ነገሰ። ሞት ንጉስ ነው። በማን ዘመን ሁሉ? በአዳም ዘመን ሁሉ ሞት ንጉስ ነው። ይሄ ሞት ነው። ይሄ ሞት ግን እስከ መቼ ቀጠለ ነው? እስከ መቼ ቀጠለ ነው የሚባለው። ክርስቶስ ኢየሱስ እስኪመጣ ድረስ ይሄ ሞት አለ። ክርስቶስ ኢየሱስ ከመጣ በኋላ ግን ሌላ አማራጭ መጥቷል። ሁለተኛ ሞት ከመምጣቱ በፊት ያን ሁለተኛ ሞቱን መጨረሻ ላይ እናወራው ይሆናል። እስከዚያ ድረስ ቀጥሏል። 17ኛውን ቁጥር እዩት በዚሁ ምዕራፍ ላይ።
በአንዱም በደል ሞት በአንዱ በኩል ከነገሰ፣
በአንዱ በደል ሞት በአንዱ በኩል ምን ካለ?
ከነገሰ።
በማን በደል? በአንዱ በደል ሞት ምን ሆኗል? ነገሰ። የመጀመሪያው ሞት ነገሰ። መግዛት ይችላል፣ ሁሉን መቆጣጠር ይችላል። ሁለተኛውን ቃል የተውኩት ለበኋላ ነው፣ እዚያው አብሮ ያለው ማለት ነው። የአንዱ በደል ይሄንን ሞት ወደ ሰው ሁሉ አምጥቷል። ይሄ የመጀመሪያው ሞት ነው። ከዚህ ሞት ለማምለጥ ግን እድል አለ ነው እያልኩ ያለሁት። ምን አለ? እድል አለ። ይሄ ሞት ያልያዘው ሰው፣ በዚህ ሞት ውስጥ ያልገባ ሊገባ የማይችል ማንም ሰው የለም። ሁሉም ነው የዚህ ተካፋይ ነው። ከዚያ በኋላ ግን እግዚአብሔር ማለት ነው ልጁን ኢየሱስ ክርስቶስን በኃጢአተኛ ሥጋ ምሳሌ ወደ ዓለም ልኳል። ግን ማንን አስመስሎ? ይህንን ኃጢአተኛው የተፈረደበትን ለፍርድ የተገባውን ሞት የተሰጠውን ለሞት የተሰጠውን የሚመስል አንድ ልጁን ነው የላከው። አንድ ልጁ መጣ። ከመጣ በኋላ የመጣው ልጁ ቀጥታ ማለት ነው የአዳምን ማንነት ሁኔታ ተላብሶ በምድር ላይ ተመላልሷል። ከዚያ እርሱ ስለ ሰው ሁሉ ሞቷል፣ ስለ ሰው ሁሉ ተነስቷል። ከዚያ በር ተከፈተ። ከዚያ ሞት የማምለጫው መንገድ ይሄ ብቻ ነው። ከመጀመሪያው ሞት በዚህ መንገድ ብቻ ማምለጥ ይቻላል። ክርስቶስ ኢየሱስን በማመን ክርስቶስ ኢየሱስን በመቀበል ማለት ነው። ከዚያ ሞት መዳን ይቻላል። ይሄ ምን ይባላል? የፊተኛው ትንሣኤ ተብሎ ይጠራል። ክርስቶስ ኢየሱስን በመቀበል ወይም ዳግመኛ በመወለድ ወይም አዲስ ፍጥረት በመሆን የምናገኘው ሕይወትና የምንድነው ሞት ይሄ ምን ተብሎ ይጠራል? እየተከተላችሁ አይደለ? የፊተኛው ትንሣኤ ይባላል። ስለዚህ በፊተኛው ትንሣኤ እድል ያለው ሁለተኛው ሞት በሱ ላይ አዎ፣ ሁለተኛው ሞት ጋር ሳንደርስ ማለት የፊተኛው ትንሣኤ የሚባለው ይሄ ነው። የወንጌል ስራ ይሄ ነው። በሁለተኛ ጢሞቴዎስ ምዕራፍ 1 ላይ ሄዳችሁ ስታነቡ እንዲህ ይላል፣ እርሱ ሞትን ሽሯልና ሕይወትንና አለመጥፋትን ወደ ብርሃን አውጥቷል፣ ይህም እኔ በምሰብከው በወንጌል ነው ይላል። ስለዚህ ሰዎች ወንጌል በደረሳቸው ቁጥር ማለት ነው ይሄ ሞት ከነሱ ላይ ይሻራል። የማን ሞት? ይህ ቅድሞ ያወራሁላችሁ በአዳም በኩል የመጣው ሞት ከነሱ ይሻራል። እነሱ ዳግመኛ ይወለዱና አዲስ ፍጥረት ይሆናሉ። የመጀመሪያው ተፈጥሮ ይቀራል፣ ሞትም ይቀራል፣ ተፈጥሯቸው አብሮ ይቀራል ማለት ነው። ከዚያ ይሄንን ሁለተኛውን እድል ግን ያልተጠቀሙ ሰዎች ማለት ነው ሁለተኛውን እድል ያልተጠቀሙ ሰዎች ግን ለዘላለም ይሞታሉ። ይሄ ሁለተኛው ሞት ይባላል። የፊተኛው ትንሣኤ ያላጋጠማቸው ወይም በፊተኛው ትንሣኤ ያልተሳተፉና ያልተካፈሉ ሰዎች ሁለተኛው ሞት ይነግሳባቸዋል። ይሄ ሁለተኛው ሞት ደግሞ ለዘላለም ነው። ሁለተኛው ሞት ለዘላለም ነው። እስከዚህ እስከዚያ የሚባል ነገር የለውም። መጽሐፍ ቅዱስ ይህንን ሲናገር እንዴት አድርጎ ይናገራል መሰላችሁ? ራእይ ምዕራፍ 20 ላይ ሄዳችሁ ስታነቡ በተለይ ቁጥር 5 ላይ እና እንደገና 14 እና 15 እንደገና አሁንም 22ኛው ቁጥር ስትሄዱ ደግሞ ቁጥር 8 እነዚህም ብታነቧቸው አሁን ሁለተኛው ሞትና ፊተኛው ሞት እያነጻጸረ ነው የሚነግረን። አላገኛችሁትም?
የቀሩቱ ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው።
በቃ የቀሩት ሙታን የትኛዎቹ? ያለ ክርስቶስን ያልተቀበሉ ማለት ነው። እነርሱ ይሄ እስኪሆን ድረስ ምን አላሉም? በሕይወት አልኖሩም። ይህ ምንድን ነው? የፊተኛው ትንሣኤ ነው። ሰዎቹ የሚሉት ሌላ ነው። ሰዎቹ የሚሉትን ትቼ ነው። ምናልባት ያው ሰምታችሁት ይሆናል በ denomination ብዙ የሚባል ነገር ስላለ ማለት ነው። እሱን አይደለም እኔ እያወራ ያለሁት። ከዚያ ለየት ይላል። ያንን አይደለም። ይሄ የትኛው ነው? የፊተኛው ትንሣኤ ነው። ቀጥሎ ምን ይላል? በፊተኛው ትንሣኤ
በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም።
በቃ በፊተኛው ትንሣኤ እድል ያለው አንደኛ የተባረከ ነው፣ ሁለተኛ የተለየ ነው። ስለዚህ ሁለተኛው ሞት በእርሱ ላይ ምን የለውም? ምን የለውም? ምክንያቱም በአዲሱ ፍጥረት ላይ ማን ሞት ምን የለውም? ስልጣን የለውም። ምክንያቱም የፊተኛው ሞት የሻረ ሰው ሁለተኛው ሞት ምን አይልበትም? አይሰለጥንበትም። የፊተኛው ሞትም ሆነ ሁለተኛው ሞት የሚሰለጥነው በአንድ ተፈጥሮ ላይ ነው። በአንድ ተፈጥሮ ላይ ነው። እሱም የአዳም ተፈጥሮ ነው።
እንደገና አሁንም 14 እና 15 ላይ፣ ቀጥሎ ደግሞ 8 ላይ፣ 22:8 ማለት ነው።
ይህንም ያየሁትና የሰማሁት እኔ ዮሐንስ ነኝ።
22:8 ማነው?
አዎ።
21:8 ማለት ነው። ይቅርታ።
ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በመቃጠል ባህር ነው። ይሄውም ሁለተኛው ሞት ነው።
ምን ያሉ ሰዎች ናቸው እነዚህ? ምን ያሉ ሰዎች ናቸው ማለት ነው? አዎ፣ እዚያ ጋር የሚፈሩና የማያምኑ አስማተኞች፣ ሴሰኞች ይዘረዝራቸዋል። እነዚህ ያለማን ስለሆኑ ነው? ያለ ክርስቶስ ናቸው። እነዚህ እድላቸው አሁን ምንም አማራጭ የላቸውም። እድላቸው በእሳት ባህር ማን ነው? ወደሚቃጠል ባህር ነው። ይሄ ደግሞ ሁለተኛው ሞት ነው ይላቸዋል። በምዕራፍ 20 ላይ ደግሞ 14 እና 15ንም እዩት። እንደዚሁ ተመሳሳይ ነው። ሁለቱን ሞት በደንብ እናያለን። እሺ።
ሞትና ሲኦልም በእሳት ባህር ውስጥ ተጣሉ።
ማንና ማን?
ሞትና ሲኦል።
አዩ ተመልከቱ። ምክንያቱም ሞት እያልን የምንይዘውን አሁን አልነካም፣ የሱኛውን ሁለተኛ ላይ እናወራለን። ሞትና ሲኦል ወደ የተጣሉ? ምክንያቱም ማጠቃለያ ነው፣ ያ የእሳት ባህር ማጠቃለያ ነው። ከዚያስ?
ይህም የእሳት ባህር ሁለተኛው ሞት ነው።
የትኛው ነው? እሺ።
በሕይወት መጽሐፍም ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ።
በማን ያልተገኘው ሁሉ ወይም በክርስቶስ ወይም በወንጌል እውነት ያልተገኘ ሁሉ ወዴት ይጣላል? ወደ እሳት ባህር ይጣላል። ይሄ ደግሞ ሁለተኛው ወይም የመጨረሻው ጥፋት ነው። አማራጭ የሌለው ማለት ነው። ከዚያ በኋላ እድል የለም። ይሄ የመጨረሻው ነው። አሁን በመጽሐፍ ቅዱስ ውስጥ ወሳኝ የሚባለው ሞት ይሄ ሁለቱ ሞት ነው። ሞት አይደለም ሞት የሚባል ግን አንድ ሁለተኛ ደረጃ ላይ የሚቀመጥ በሶስተኛ ነው እኔ የማወራችሁ እሱ አለ። ሰፋ አድርገን እናወራለን ብዬ የማስበው ስለሱ ነው። ምክንያቱም ትልቅ አደጋ ያለው በእሱ ስለሆነ ማለት ነው። ትልቅ አደጋ ያለው ሞት አይደለ ግን ምንድን ነው? ሞት ተብሎ የሚጠራ ነው። እርሱም ከስጋ መለየት ነው። አሁን ትውልድ ሞት ሞት ብሎ የሚንቀጠቀጥለት የትኛው ነው? ከስጋ መለየትን ነው። ይሄንን ነው ሞት አይለውም መጽሐፍ ቅዱስ። አንዳንዴ ይለዋል፣ ግን ብዙን ጊዜ የሚለው ምንድን ነው? እንቅልፍ ነው። እንቅልፍ ነው። ሞት አይለውም። ግን የትውልድ አእምሮ፣ የትውልድ በጀት፣ የትውልድ ፕሮጀክት የት ላይ ነው ያለው? እዚህ ጋር ነው ያለው። እዚህ ጋር ነው ያለው። ትግሉ፣ ጥረቱ፣ ጦርነቱ ለየትኛው ነው? ከዚህ ለመዳን ነው። ግን መዳን አይቻልም። ይሄ ከስጋ መለየት የሚባለው ነገር የኃጢአተኛና የወንጀለኛ፣ በጻድቅና በአመፀኛ፣ በሴትና በወንድ፣ በሰለጠነና ባልሰለጠነ፣ በተማረና ባልተማረ ብሎ አይለይም። የሁሉም እድል ፋንታ ነው ከስጋ መለየት። የትኛው ግን የሚገርመው ይሄንን አያውቅም። ከዚህ ለመዳን የማይደረግ ጥረት የለም። ከሀገር ወደ ሀገር የሚሸሸው ሰው ከዚህ ለመዳን ነው። የተለያየ ነገር የሚጠቀመው ከዚህ ለመዳን ነው። የሚስገበገበው ከዚህ ለመዳን ነው። የሚያሳዝነው ግን ትግል ለማያስፈልገው ትግል ላይ ነው ያለው ትውልድ። ግን ይሄ ትግል የሚያስፈልገው አይደለም። ትግል የሚሻ ነገር አይደለም። ዛሬ ራሱ ወንጌል ተብሎ የሚጠራው ነገር አገልግሎቱ የቱን ነው የሚያገለግለው? ይህንን ነው የሚያገለግለው። ተከታትላችሁት ከሆነ ከዚህ ውጭ አገልግሎት የለውም። ይህንን ከስጋ መለየትን የሚያስቀር የመሰለ ነው በየቦታው የሚፎክረው፣ ግን መቅረት አይቻልም። ሲሄዱ የትኛውም ሴክተር የትኛውም ፕሮጀክት ማንን ነው የሚያገለግለው? እስቲ ተከታተሉ። የቱን ለማገልገል ነው የሚጥረው? ምን ማዳን ይባላል? እንደው አንዳንዱ ደግሞ አይደል እንዴ? ግን ይቻላል እንዴ?
ይሄ የሚያሳዝነው ክርስቲያኑ ህብረተሰብ በዚህ ጠኔ ውስጥ መግባቱ ነው ትልቁ ችግር፣ ትልቁ አደጋ። ክርስቲያኑ ህብረተሰብ ይህንን አለማወቁ ነው። ከስጋ መለየትን የሚፈራው ሁሉ ክርስቲያን ተብሎ እየተጠራ ነው። ከምን? አዎ፣ ከስጋ ላለመለየት ሲጥር ሲግር የሚውለው ሁሉ ምን ተብሎ ይጠራል? ዛሬ ጾሙን ላለማደር የሚሰርቀውና የሚያታልለው እሱ ምን ተብሎ ይጠራል? ክርስቲያን ተብሎ ይጠራል። ምክንያቱም ዛሬ ጾም ቢያድር በስጋው ላይ አንድ ነገር ይደርስብኛል ብሎ ነው። አንድ ነገር ይጎልብኛል ብሎ ነው። ይህንን ሁሉ ነው ክርስቲያን ብለን የምንመድበው። ፕሮቴስታንት በምንለው ውስጥ ይሄ በሙሉ አለ። የአንዱን ቀምቶ አንዱ ይኖራል። የአንዱን ነጥቆ አንዱ ይኖራል። አንዱ ወደ ጌታ ኢየሱስ ክርስቶስ መጣና እንዲህ ብሎ ጠየቀው። ሉቃስ ላይ መምህር ሆይ አለው፣ ወንድሜ ርስቱን እንዲያካፍለኝ እባክህ ንገረው አለው። እንዴ ለእናንተ ርስት አካፋይ ያደረገኝ ማን ነው ካለ በኋላ እንዲህ አለ፣ ተጠንቀቁ፣ የሰው ሕይወቱ በገንዘቡ ብዛት አይደለምና ከመጎምጀት ተጠንቀቁ አለ። የሰው ሕይወቱ በምኑ ብዛት? አዎ በገንዘቡ ብዛት አይደለምና ተጠንቀቁ። ስጋን መግደል የሚችሉትን ነገር ግን ነፍስን መግደል የማይችሉትን አትፍሯቸው አለ ጌታ ኢየሱስ። እንግዲህ በወንጌል ስንኖር ሁልጊዜም ማለት ነው በስጋችን ላይ የሚደርስ አደጋ ሊኖር ይችላል። ባይደርስም የሚደርስ ይመስለናል። ባይደርስም ማለት ነው። ባይደርስም ያስፈራል። ለምሳሌ ብዙዎቹ በምንድን ነው የሚያስፈራሩት? እገላለሁ አይደል? ምን እላለሁ? የትኛው ከስጋ ላይ ያለው ነው አይደለም? እኔና እናንተ ደግሞ ከስጋ ላለመለየት ስንት ጥረት እንጥራለን፣ ከዚያ ለማምለጥ ማለት ነው። መጽሐፉ እኮ ከስጋ መለየት ይችላሉ ማለቱ አይደለም። ጌታ ኢየሱስ ያንን ይችላሉ አይደለም፣ እዚያው ዝቅ ብሎ ነው የሚያብራራልን። እንኳን እናንተ አለ በ10 ሳንቲም 5 ድንቢጥ እየተሸጠ አንዷ እንኳን ያላባታችሁ ፈቃድ በምድር ላይ አትወድቅም። ስለዚህ እናንተ ደግሞ ከነሱ ምን ትላላችሁ? ስለዚህ ማንም ዘሎ መጥቶ አንዳች ነገር ሊያደርግህ አይችልም ነው ማሳሰቢያው። እንኳን ሌላ የራሳችሁ ጸጉር እንኳን ምን ያለ ነው ይላል፣ ተቆጥሮ የለምን ይላል እዚያው ቀጥሎ። ግን ያን እንደ ምሳሌ ስለቀረበ ሰዎች ስጋችን መግደል ይችላሉ ብለን አሁንም ስለ ስጋችን እንድንታገል አይደለም እያሳየ ያለው። ቢሆን ቢሆን እንኳን እንደው እነሱ እኮ የሚፈልጉት ምናችሁን ነው? ስጋችሁን ነው። ከዚህ ያለፈ የሚያደርጉት የላቸውም። ያንንም ደግሞ ያለአባታችሁ ፈቃድ አይችሉም ነው እያለ ያለው። ሰው እየተንከራተተ ያለው ለስጋ ፈውስ አይደል? እየተንከራተተ ያለው እግዚአብሔርን የሚፈልገው ወንጌልን የሚፈልገው ወንጌል የሚሰበከው ስለ ስጋ አይደል እንዴ? ስለ እንጀራ አይደል እንዴ? ከእንጀራ ያለፈ አልሰማሁም ወንጌል እስካሁን ከእንጀራ ያለፈ ወንጌል አልሰማሁም። ሰባኪውም እንጀራ ነው የሚፈልገው፣ ተሰባኪውም እንጀራ ነው የሚፈልገው። ለምሳሌ ያህል አሁን በዘመናችን ወይም ባለንበት ወቅት የመጣው ከለየም ከስጋ ነው የሚለየው። ይሄ ኮሮና ተብዬው ማለት ነው። ከምንድን ነው የሚለየው? አይደል እንዴ? ታዲያ የወንጌል ሰባኪዎች በዚህ ሰዓት ምንድነው መስበክ ያለባቸው? ከስጋ ሞት ሰው የሚድንበትን ነው ወይም ከስጋ መለየት እንዳይመጣባቸው ሰዎችን ማስተማር ነው? ይህ በፍጹም የሚያሳፍር ነገር ነው። እንዲህ አይነት ወንጌል የለንም። ወንጌል ከመጀመሪያው ሞት ሰዎች እንዲድኑና እንዲያመልጡ ነው። ከመጀመሪያው ሞት ሲድኑ ሁለተኛው ሞት በእነሱ ላይ ስልጣን አይኖረውምና ወንጌል ይህን ይዞ ነው የወጣው። የአሁነኛው ወንጌል ግን ትንሽ አሳፋሪም አስፈሪም ነው። ጳውሎስ ለጢሞቴዎስ ሲጽፍለት በአንደኛ ጢሞቴዎስ 4 7ኛውና 8ኛውን ቁጥር ስታነቡት የሚለው ነገር አለ።
ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ።
ቆይ ለምን ከሚመች? ይህ ዓለም የማን ነው ብያለሁ ቅድም?
አዎ፣ ይህ ዓለም እስከተጠራ ድረስ ማን አለ ማለት ነው? አዳም ነው። ለማን የሚመች ማለት ነው? ለአዳም የሚመች። ትምህርቱ ለአዳም የሚመች ነው። ንግግራችን ለአዳም የሚመች ነው። ስርዓታችን ለአዳም የሚመች ነው። ኑሯችን ለአዳም የሚመች ነው። ለዚህ ዓለም ከሚመች፣ ለዚህ ዓለም ከሚመች መቼም የግድ ነው ወንጌል ስለሆነ ይህኛውን እንደያዝን ሳንጨርስ የግድ ቆላስይስ 2 በተለይ 23ኛው ወይም 22ኛውን ቁጥር እናየዋለን አብረን ከዚህ ጋር።
ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ሥርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ?
ቆይ፣ በዓለም እንደምትኖሩ ስለምን? እሺ፣ አሁን ምንድን ነው እየተባለ ያለው? በፈጣሪ እማምናለሁ፣ እጄን እታጠባለሁ። መታጠብ የግል ፍላጎት ነው፣ ወንጌል አይደለም። ለዓለም የሚመች ነው፣ ወንጌል ግን አይደለም። የወንጌል ሰራተኛ ከሆን፣ የወንጌል አገልጋይ ከሆን፣ የወንጌል አማኝ ከሆን ይሄና ያ አይገናኝም። በዓለም እንደምትኖሩ ስለምን አትያዝ፣ አትቅመስ፣ አትንካ። ልዘረዝራቸው ስላልፈለግኩ ነው። ምናልባት ማግኘት የሚፈልግ እንዲያገኝ ነው። የነቃ ያገኛል፣ ያልነቃ ደግሞ እንደተኛ ይቀጥል። አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በየት እንደምትኖሩ የማን ናቸው እነዚህ? ለምን ትገዛላችሁ? ምን እየተደረገ እንደሌለ ስለምናውቅ ነው። ቆይ፣ መንግስት ከኮሮና የምትድኑበትን ሲያስተምር፣ ቤተ ክርስቲያን ከኮሮና መዳኛ የምታስተምር ከሆነ ቤተ ክርስቲያን ናት እንዴ? ቤተ ክርስቲያን የምታስተምረው ማለት ነው ከዘላለም ሞት የምትድንበትን ነው።
አሜን።
መንግስት ደግሞ ኃላፊነቱ ለመቼ ነው? ለአሁን ነው፣ ግዴታው ነው። መንግስት ይህን ማስተማር አለበት፣ እውነት ነው። ህዝቡን ከዚህ ማስተማር አለበት። ካስፈለገም ደግሞ የሚወስደውን እርምጃ እየወሰደ መሄድ የመንግስት ስልጣን ነው፣ መብትም ነው። የቤተ ክርስቲያን ግን አይደለም። ወንጌል ግን አይደለም። ወንጌል አይደለም። አትያዝ አትቅመስ የወንጌል ትምህርት አይደለም። አትንካ የወንጌል ትምህርት አይደለም። መንግስትና ቤተ ክርስቲያን ፈጽሞ የተለያዩ ናቸው። መንፈሳዊ ነው፣ ፍጥረታዊ ነው። ሰማያዊ ነው፣ መሬታዊ ነው። የሚደረገው በስጋ ነው፣ የሚደረገው በመንፈስ ነው። አይገናኝም። ይህንን እያዳበሉ ለመኖር ብቻ የሚሰራ ስራ ሁሉ በእግዚአብሔር ፊት አጸያፊና ነውር ነው፣ ነውር ነው። እስስት ነው ካገኘው ጋር የሚመሳሰል። እስስት ታውቃላችሁ? አገልጋይ ማለት እኮ እስስት ማለት አይደለም። አገልጋይ እኮ ቋሚ የሆነ ማንነት ያለው ነው። አስተማሪ ቋሚ የሆነ፣ ይሄ ልብ በሉ። በዚህ ብቻ አይደለም፣ ኮሮና አይደለም የሚለውጠው። እስቲ አሁንም የቅድሙን ሳንለቅ ገና አልለቀቅንም። ዕብራውያን ምዕራፍ 12